ማሳላ የከምባታ ሕዝቦች የዘመን መለወጫ በዓል ነው። ታዲያ በዚህ ግዙፍ ቦታ በሚሰጠው የአደባባይ በዓል ወቅት በየዓመቱም የባህል፣ ታሪክ፣ ቋንቋና ልማት ሲምፖዚየም ይካሄዳል። በዘንድሮ መድረክ በክብር እንግድነት ተገኝተው ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱም ታላቁን የህዳሴ ግድብ አጠናቀን ባስመረቅንበት ወቅት በዓሉን ማክበራችን የተለየ ያደርገዋል ብለው ታሪካችንን፣ ቋንቋችንንና ባህላችንን በመንከባከብ ለቀጣዩ ትውልድ ለማሻገር በትኩረት ልንሰራ ይገባል ብለዋል።
ባህላችን፣ ታሪካችን፣ ቋንቋችን መለያችን ነው። ሁል ጊዜ ይህን ቋንቋችንን፣ ባህላችንን፣ ታሪካችንን መንከባከብ ያስፈልጋል፣ ማሳደግ ያስፈልጋል። ባህል ካላሳደግን፣ ቋንቋ ካላሳደግን፣ ታሪክን ደግሞ ቀጣይ ትውልድ እንዲያውቅ ካላረግን እየጠፋ የሚሄድ ነገር ነው። ባህላችን፣ ታሪካችን እየጠፋ ከሄደ ማንነታችንም ከምባታነታችንም እየሟሸሸ የሚሄድ ነው። ስለዚህ የባህል ልማት ላይ፣ የቋንቋ ልማት ላይ፣ ታሪካችንን ለቀጣይ ትውልድ document አድርገን ማስተላለፍ ላይ እጅግ በጣም መጠንከር አለብን።
ከምንም በላይ ደግሞ ባህልና ታሪካችንን ለሁለንተናዊ ኢኮኖሚያዊ እድገት ማዋል ይኖርብናል ሲሉም ምክትል ርዕሰ መስተዳድሩ በንግግራቸው ወቅት አሳስበዋል።
ከማንነታችንም ባሻገር ባህላችን ለእድገታችን መሆን አለበት። ታሪካችን ለኢኮኖሚ እድገታችን ምንጭ መሆን አለበት። በተለይ አምበሪቾ ተራራ ላይ የተጀመረው ስራ 777፣ አሁንም ዳግም 777 የተጀመረው ስራ እሱም ብቻም አይደለም። ሰባት ፕሮጀክቶች ተቀርጿል። አንድ ፕሮግራም ተቀርጿል። እነኚህን ስራዎች፣ እነኚህን ፕሮጀክቶች እውን ካደረግን፣ ወደ መሬት ካወረድን፣ አምበሪቾ ተራራ ላይ ያለውን የእኛን ታሪክ፣ የእኛን ባህል ለቱሪስት ማስተዋወቅ ከቻልን፣ ቱሪስት እንዲጎበኝ ማድረግ ከቻልን ትልቅ ኢኮኖሚ እዚህ ዞን ውስጥ ማምጣት ይቻላል።
የከምባታ ዞን ዋና አስተዳዳሪ አቶ አረጋ እሸቱ በበኩላቸው 10ኛው ዙር የከምባታ ዞን ህዝቦች የባህል፣ ታሪክ፣ ቋንቋና ልማት ሲምፖዚየም መድረክ ለኢትዮጵያ ማንሰራራት እንደ ዞን የበኩላችንን ድርሻ የምንወጣበት መድረክ ነው ብለዋል። ዓለም አቀፍ የእድገትና ስልጣኔ ቅርጽ ከባህል ልማት ጋር የተቆራኘ መሆኑን ያነሱት አቶ አረጋም ሁለንተናዊ ብልጽግናችንን ለማረጋገጥ ባህላችንን የማልማት ስራ ልንሰራ ይገባል ሲሉም ተናግረዋል።
የዓለማችንን የስልጣኔና እድገት ሞዴል ቀረብ ብለን ስናየው፣ ጠለቅ ብለንም ስንመረምረው ከባህል ልማት ጋር በእጅጉ የተቆራኘ ሆኖ እናገኘዋለን። ባህላችንን ሳናለማና ሳናሳድገው ልናሳካው የምንችል የልማት እድገት አይኖርም። ባህልን ለማልማት ደግሞ እንደዛሬው አይነት የባህል፣ የቋንቋና የታሪክ ሲምፖዚየሞች አበርክቷቸው ላቅ ያለ ስለመሆኑ አያጠያይቅም። የባህል ልማታችን ለሁለንተናዊ ብልጽግናችን ያልነውም ለዚሁ ነው።
ለሲምፖዚየሙ ተሳታፊዎች የእንኳን ደህና መጣችሁ መልእክት ያስተላለፉት የዞኑ ባህል ቱሪዝም መምሪያ ኃላፊው አቶ ኃይሉ ሀደሮ ባለፉት ጊዜያት የተደረጉት ሲምፖዚየሞች በዞኑ ተወላጆች መካከል ያለው አንድነት እንዲጠናከርና በርካታ የልማት ስራዎች እንዲሰሩ አስችለዋል ሲሉ ገልጸዋል።
መሳላን ተከትሎ ነው ሲምፖዚየም የምናከብረውና እስካሁን ምን ፍሬ ተገኘ የሚለው part አንድነታችንን ማጠናከር ቻልን። በዞናችን ጉዳይ ላይ ተነጋግረን ተመካክረን ለውጥ የሚያመጡ ስራዎችን መስራት ቻልን።
ከዘንድሮም ሲምፖዚየም የዞኑን ልማት የሚያረጋግጡ ፍሬዎች እንደሚገኙም ኃላፊው ተናግረዋል።
ከዚህ ሲምፖዚየም የምንጠብቀው በጣም እጅግ በርካታ ፍሬ ያለው ነው። ይሄ ፍሬ አንዱ ቅድም እንዳነሳሁት በዩኔስኮ የማስመዝገብ ግብ ነው ጥለን እየሰራን ያለ ነው። ከዛም በላይ የ5 ዓመት strategic እቅድ እዚህ ለውይይት ይቀርባል። ይህ strategic እቅድ በግብርና፣ በጤና፣ በውሃ፣ በትምህርት፣ በቱሪዝም፣ በባህል፣ በመንገድ ዘርፍ እጅግ ከፍ ያደረጉ እቅዶች ተዘጋጅተዋል። ከሀገር አቀፍ ከዓለም አቀፍ ያሉ ምሁራን እዚህ ተገኝተዋል።